ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ እንደ ሁልጊዜው ማበረታቱኝ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ተረፍ ይበል፣ አላህ ይጠብቃችሁ ማለት ነው። እንግዲህ ዛሬ አንድ ሁለት ነገር በመጀመሪያ ማለት ነው መጀመሪያ ሳውዲ አረቢያ ያላችሁ እራሳችሁ ጠብቁ እና ጎቴ ሹርጣዎች ጀምረዋል። የምሬ ነው የምላችሁ ጀምረዋል ማለት ነው። አዎ እንደ ሌላ ጊዜ ይሄ ሱቅ መውጣት ስራ ሌላችሁ ብትሆኑ ሱቅ መውጣት ይቅርባችሁ። እንደምንም ብላችሁ ተጨካክናችሁ ቁጭ በሉ ማለት ነው። አዎ ዘመድ ይቅርባችሁ፣ ያው ይቅርባችሁ። የምሬ ነው የምላችሁ ይቅርባችሁ። ያው እንደምታውቁት ረመዳን ሲደርስ ሁሌም ያው ተፍትሽ ይኖራል። ግን አሁን እኔ ሰሞኑን ሰምቼ ነበር፣ እውነት ለመናገር ማለት ነው። ሰሞኑ ሰምቻለሁ። አሁን ይሄን 2 ቀን ትላንት ዛሬ የሆነ ኤምባሲ የምሄድበት ጉዳይ ነበረኝና ማለት ነው። ለመሄድ ሹፌሮች ሳናግር አይ ይህ ሳምንት ይቅርብሽ እንዳትሄጂ ተፍቲሽ አለ። እንዴ ቢኖርስ እኔ ኤምባሲ እፈልጋለሁኝ ጉዳይ ስላለኝ ምስለጁ አይ የምር ተፍቲሽ አለ እንዳትሄጂ ብለው ከለከሉኝ ማለት ነው። ምን ትላላችሁ? አዎ ከለከሉኝ እንዳትሄጂ። እኔ ስራ ቦታ ነው ያለሁኝ። ኧረ ተው እዛ አበሻ ሰፈር አልደርስም እኮ እዛው በዛው በስራ ቦታዬ ወደ ኤምባሲ ስል ማታ ሆነ ሰው እያናግሬ ነበር፣ ሾፌር ማለት ነው። ያው አይ ይቅርብሽ እንዳትሄጂ ብሎ ያው ነገረኝ ማለት ነው። ስለዚህ ሳውዲ ያላችሁ በአሁኑ ሰዓት እንዳትንቀሳቀሱ እዛው ሆኑ ባላችሁበት ማለት ነው። ትንሽ ጊዜው አሳልፉት ወይም ዳሩሪ ነገር ካልሆነ በረመዳን ውስጥ ትሄዳላችሁ። ረመዳን ከመግባቱ በፊት ነው ትንሽ እንትን የሚሉት እንጂ ከዛ በኋላ ደግሞ ረመዳን ከተያዘ በኋላ ይሻላል ማለት ነው። እንዳትሄዱ፣ አዎ እንዳትሄዱ ነገርኳችሁ። እንዳልሰማናት ነው ሰምታችኋል። ሌላ ደግሞ ባለፈው ፌስቡክ ላይ ምናልባት አይታችሁ ሊሆን ይችላል። ፔንትና ጉርሻ page ተለቆ ነበር። አንድች እናት ያው ከዛ በፊት ስትበደለ ነበረ። ብዙ ሰው አንሸራሽሮት ነበረ። ይሄ ሁለት እግሯ ጉልበቷ አካባቢ ባሏ ሊመታት ሲመታኝም እወደዋለሁ ያለችው አስታወሳችሁ? እሷን እህት እውነት ዛሬ ማስታወቂያ ስትሰራ አይቼ እጅግ በጣም ነው ደስ ያለኝ። ያው እርዳታ ትፈልጊያለሽ ወይ ስትባል ያው እርዳታ አልፈልግም፣ ግን እንደ እኔ በእንደዚህ አይነት ህይወት ውስጥ ያላችሁ ያው በጊዜው ተለያዩ ብላ ተናግራ ነበር። እሷ ደግሞ ልጆች ይዛ ቁጭ ብላ ነበረ። ስለዚህ የልጆቿም ስትል ሰውየው ደግሞ ሲመታኝም እወደዋለሁ ብላለች። ከመታኝ በኋላ ይቅርታ ይጠይቀኝ ብላለች። ታስታውሳላችሁ ሁላችሁ ማለት ነው። ግን ዛሬ ማስታወቂያ ጀምራ ስራ ጀምራ ሳያት የምር ደስ ነው አለኝ። ሞባይል ቤት ሞባይል ማስታወቂያ ምናምን እየሰራች አየኋት። ከዛ ደግሞ የሆነ ጽሁፍ አነበብኩን። ምን የሚል ጽሁፍ መሰላችሁ? ያው በሰዓት ባለፈው ማን እንደረዳት አርቲስት ማነች ማን ነበረች? እሷ እንደረዳት ቬሮኒካ፣ አዎ ቬሮኒካ አዳነ፣ አዎ እሷ እንደረዳቻት ይታወቅ ነበር። በዛ አንዳንድ ጭምጭምታዎች ሰምቶ ነበረና ያው ከጎኔ አንድ እህት አለች፣ ስሟን መጥራት አትፈልግም ምናምን ብላ ነበር በሰዓቱ ማለት ነው። እና ዛሬ ወላይ በጣም ደስ አለኝ ሳያት፣ የምር ደስ ነው ያለኝ። ይቺ የምትመለከቷት የሁለት ልጆች እናት በቤቷ ውስጥ ስለሚደርስባትን በደል ከወር በፊት social media ላይ ተናግራ እኛም አከተናችሁ ነበረ። እናም አሁን በደጋግ ኢትዮጵያኖች ማስታወቂያ መስራት ጀምራለች። አርቲስት ቬሮኒካ አዳና እሷን ማስታወቂያ ለሚያሰራ ሰው ራሷን page live በነፃ እንደምትለጥፍ ተናግራለች። አይገርም? የቺ ልጅ ማስታወቂያ የሚያሰራት ማስታወቂያ ተከፍሎ ነው የሚሰራ እንደምታውቁት። የእሷን ማስታወቂያ ከፍሎ የሚያሰራ ሰው ምን አደርጋለሁ አለች ይችን አርቲስት፣ በ page ኤ በነፃ post አለሁኝ እለጥፋለሁኝ ማስታወቂያ ማለት እሷም በቃ ትሰራለች። ይህ አንድ መተባበር ነው። አይገርማቸውም? በነፃ እንደምትለጥፍ ተናግራለች። እናም ቲክቶክ ላይ መልእክተኛው በመባል የሚታወቅ ሰው የመጀመሪያ ማስታወቂያ አሰርቷታል። እናመሰግናለን። ሌሎቻችሁም ይቺ ምስኪን እናት ማስታወቂያ በማሰራት አግዟት።
እኛ የሀበሾችም እሷ የራሶች ማስታወቂያ ሆነ በነፃ 2 ሚሊዮን አካባቢ ያለው ይህንን የሀበሻ page ላይ እንለቀዋለን ላኩልን ብሏል። መልካም ሁሉም ይግጠምሽ፣ ከዛ የጨለማ ህይወት ያወጣሽ ያመነሽውን ፈጣሪሽን በተቀየረው ሁሉም መንገድሽ ቀና ያደርግልሽ ብሏታል። መንገደኛው ታውቃላችሁ፣ የሁሉም ያው መንገደኛው የሚባለው ልጅ ታውቁታላችሁ አይደል? አዎ እሱ ነው የመጀመሪያ ማስታወቂያ ያሰራት ማለት ነው። ያው ጥሩ እንደው እናመሰግናለን። ሌሎቻችሁም ይሄ በ TikToker ብዙ ቲክቶከሮች በአሁኑ ሰዓት ታውቃላችሁ ማስታወቂያ ነው የሚሰሩት ማለት ነው። ስለዚህ የእነሱ የምታሰሩ ደግሞ እነሱ ያው ስንም ትንሽም ስለቆዩ እናንተ ራሱ የእሷን ማበረታታት ትችላላችሁ። አበረታታት የድሮዎቹ ቲክቶከሮች እቺ ልጅ አዎ አስተዋውቋት፣ ርዷት ማለት ነው። ተባበሯት፣ ትስራ ከእናንተ ጋር። የምር ደስ ነው አለኝ እንደዚህ በማየት የእነሷን በዛ ሰዓት ያው ሁላችን ማስለቅሰናለች እና አሁን ግን ያለችበት እንደዚህ ስራ መጀመሯ በሰዓቱም በእርግጥ እኔ በዛ ሰዓት በጣም ነው አደነቅኳት። እውነት ለመናገር እርዳታ አልፈልግም ስትል ብዙዎቹ እና ምን ለመሆን ወጣሽ እንዴ እርዳታ ካልፈለግሽ ምናምን ብለው ብዙዎቹ ልጅ እያሏት ነበረ። እንዴ በግድ ነው እንዴ? በቃ እሷ እርዳታ ሳይሆን ፈለገችው በቃ ምክር ነው ያለችበት ሁኔታ በጣም ስለምወደው እንደዚህ ያደረገኝ። ከዛ በኋላ አሁን እሱ ወደ ቤተሰቡ ሄዷል። እኔ ልጆቼ ስል እንደዚህ ሆኛለሁ ገና በልጅነቴ እንደዚህ ተሰበቀ ያለው ነገር ነው ያማከረች። ከዛ ብዙዎቹ እየሰደቧት ነበር። እውነት ለመናገር ይሄ ደስ አይልም፣ ግን ሀላስ አበረታታት። በተለይ ደግሞ ይሄ ቲክቶከሮች በጣም እናንተ አታውቁም፣ ቲክቶከሮች በጣም ሀብታም ናቸው አሉ። ባለፈው ይሄ ሞ የሚባለው ልጅ አወቀ ሲናገር በስንት ወሬ ነው ስንት ሚሊዮን ብር አገኘው። ሁላችሁም ምቀኛ አትሁኑ ቲክቶከሮች። ለምን አመሳኝ በ7 ወሬ 2 ሚሊዮን ብር ነው አገኘሁ ያለው አስታወሳችሁት? በ game በማስታወቂያ ምናምን ማለት ነው። ሌሎች ቲክቶከሮች አስቡት፣ እሱ በቅርብ መጠን እንደዚህ ካገኘ ይሄ በቃ የቅንነት ነው። ብዙዎቹ እኮ አይናገሩም። ዩቱብ ስንት ከፍላችሁ ሲባሉ እኮ የሚያወራ ህዝብ ነው። እንደ ሁኔታው ነው እንደ ሁኔታው ነው ብሎ አለባብሶ የሚያልፍ ሰው ነው ያለውና በዚህ ሰዓት እንደዛ ያኔ እኔ ልጁ እኔ እንትን ነው በቃ እውነቱ ከመናገር ምቀኛ አትሁኑ፣ አሰሩ፣ ስሩ፣ ሌሎቹ እንዲሰሩ አበረታቱ። ከሆነ ቲክቶከሮች ተጣልተው ማለት ነው። እና እኔን እንዳልሰራ እኔ በ7 ወሬ ነው ይሄን ያክል ያገኘሁት እንትን ቲክቶክ ይከፍላል ስሩ ብሎ ተናገረ። 2 ሚሊዮን ብር በ7 ወር አስባችሁታል። ስለዚህ ከዛ በፊት የጀመሩ ብዙዎቹ አሉ። አሁን ለካ እኔ ምንድን ነው እንደዚህ ተጥዶ የሚውሉ ብዬ እንትን ነበር። ለካ ይሄ ለምደው ነው። ስለዚህ ምላችሁ ፈልጌ ነው እነዚህ ነባሮችን የዚች ልጅ አበረታታት እንግዲህ ህይወቷን ይቀየር ተስራ። አንድ ሰው ጤነኛ እስከሆነ ድረስ ተሰርቶ ያው መለወጥ ይፈልጋልና ከሰራች የማትለወጥበት ምንም ምክንያት የለም። አስሯት፣ አግዟት፣ ቲክቶከሮች follow አስደርጓት። የምር በቃ ቅንነት ለራስ ነውና ቅን ሆናችሁ እሷም እንድትለወጥ አድርጓት። መተባበር እንግዲህ የእናንተው እሷ አትወስድም፣ የእሷ የራሷ ያው የእድሏ ነው የምታገኘው ማለት ነው። ሰላማችሁ ይብዛ። እጅግ በጣም ደስ ብሎኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።